አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተማሪዎች፣ የአፍሪካ አካዳሚ ተከታታዮች፣ የርቀት ትምህርታችንን አሁንም እንቀጥላለን። ብዙም እንዳራቃችሁ ተስፋ አደርጋለሁ። በአካል ነው እንጂ የራቅናችሁ በድምፅ፣ በምስል፣ በሐሳብ ከእናንተ ጋር ነን። አላህ ስብሓነሁ ወተዓላ አብሮን ይሁን። አላህ ስብሓነሁ ወተዓላ ይርዳን ይርዳችሁ። የተፍሲር ትምህርትን ዛሬም ቀጥያለሁ። ሁለተኛው ሐልቃችን ነው ዛሬ። ሁለተኛው የትምህርት ርዕሳችን የሚሆነው ነሽአቱ ዒልሚ ተፍሲር የሚባለው የተፍሲር ትምህርት እንዴት ተነሳ፣ እንዴት ተጀመረ? የተፍሲር ትምህርት መጀመሪያው መቼ እንደሆነ፣ ከማን እንደሆነ፣ በማን እንደሆነ መቼም ግልጽ ነው። ግን ከእሱ ጋር የተያያዙ ሌሎች ትምህርቶችን ማንሳት ስላለብን አብረን እናያለን። የተፍሲር ትምህርት ቁርአን በቁርአን ስለሆነ አንዱ የተፍሲር አካል እዚያው ቁርአን ሲወርድ ነው አብሮ የወረደው ማለት ነው። የተፍሲር ትምህርት መነሻውም ከአላህ ስብሓነሁ ወተዓላ ነው ማለት ነው። ቁርአን የተብራራው በቁርአን ነው። በዋነኝነት ይሄንን እንይዛለን። ሁለተኛው ቁርአንን ያብራራው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሊቱበይነ ሊናስ ማ ኑዚለ ኢለይሂም ተብለው የተነገራቸው መልእክትህ ይሄ ነው፣ አንተ የተላክበት የተመረጥክበት ዋናው ኃላፊነትህ ለእነሱ የወረደውን ቁርአን ልታብራራ ነው፣ በተግባር ልታሳይ ነው፣ በቃልህ መልእክትህን ልታብራራላቸው ነው ተብለው ረሱል ዓለይሂ ሰላቱ ወሰላም በቁርአን ተነግሯቸዋል። እንደዚያ የተባሉት ነቢይ ናቸው። ስለዚህ ነሽአቱ ዕልም ተፍሲር እዚያው ወሕዩ በወረደበት ጊዜ ወሕዩ የወረደባቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ነው። ሶስተኛው ምንጭ ሶሓባዎች ናቸው ብለናል። ሶሓባዎችም ወሕዩ ሲወርድ የነበሩ ሶሓባዎች ናቸው። ጉዳዩ ሲወርድ በዕለቱ እዚያው ሊገኙ ይችላሉ። ባይሆንም ወሕይ ወረደ ተብሎ ትምህርት ተሰጥቷቸዋል። ከእሱ ጋር የተያያዘ ነው። ከዚያ በኋላ ከነሱ ቀጥለው የመጡት፣ ከሶሓባዎች ቀጥለው የመጡት ታቢዖች የሚባሉት፣ እንግዲህ አብዛኛው ሶሓባ ከሞተ በኋላ የተወሰኑ ሶሓቦችን እያገኙ እየተማሩ ያስተላለፉት ታቢዕዮች በነበሩበት ነው ተፍሲር የተነሳው። ከዚያ በየጊዜው የሚመጡት ዑለማዎች የገባቸውን ያህል በሚሰጡት ተፍሲር ነው። ነሽአቱ ዕልም ተፍሲር በዚህ መልኩ ሊታይ ይገባል ማለት ነው። አንደኛ ቁርአን በቁርአን፣ ሁለተኛ ቁርአን በሐዲስ፣ ሶስተኛ ቁርአን በአቅዋል ሰሓባ፣ አራተኛ ተፍሲር በአቅዋል ታቢዒን፣ አምስተኛ ተፍሲሩ ዑለማ በየጊዜው የሚፈጠሩት የሚወለዱት ዑለማዎች የሚሰጡት የተፍሲር ሂደት ነው። ከዚህ አኳያ ስናይ ተፍሲር ያሳለፋቸው ሁኔታዎች አምስት ደረጃዎች አሉት ማለት ነው። አንደኛው ቁርአን በቁርአን ያልነው ነው። መጀመሪያ ላይ ቁርአን በቁርአን መፈሰሩ የማያውቅ ሰው ካለ በጣም ተሳስቷል። ይህንን የማያስታውስ ሰው ካለ አሁን ሊረዳ ይገባል። ቁርአን የተወሰኑ የቁርአን አንቀጾች በተወሰኑ የቁርአን አንቀጾች ራሱን በራሱ አብራርቷል። በተለያዩ ቦታዎች ላይ ሰብሰብ ባለ መልኩ፣ ጠቅለል ባለ መልኩ፣ ሸፈን ባለ መልኩ የተነገረው በሌላ ቦታ ላይ ዝርዝር ተደርጎ፣ በሌላ ቦታ ላይ ግልጽ ተደርጎ የተነገረ የቁርአን አካል አለ። አንዳንድ ጊዜማ ቁርአን መጀመሪያ ላይ ጠቅለል ያደረግና ቀጥሎ ባለው ዘርዘር አድርጎ ያመጣል። ለምሳሌ አልቃሪዓ መልቃሪዓ ወማ አድራከ መልቃሪዓ፣ እንደዚህ። አልሓቀቱ መልሓቃ ወማ አድራከ መልሓቃ እያለ። አልቃሪዓ ቆርቋሪዋ፣ መልቃሪዓ ቆርቋሪዋ ምንድናት? ወማ አድራከ መልቃሪዓ ቆርቋሪዋ ምን እንደሆነች ማን አሳወቀ?
ካለ በኋላ የውመ የኩኑ ናሱ ከልፈራሽ ልመብሱስ። ይሄ ነው ማብራሪያው። ሐቃዋ ምንድን ነች? መልሓቃ ወማ አድራከ መልሓቃ ከዘበት ሰሙድ ወዓዱን ቢልቃሪዓ። ከዚህ ቀጥሎ ያለው ማብራሪያ ይሆናል። ለምሳሌ ሱረቱል መዓሪጅ ላይ ኢነል ኢንሳነ ኹሊቀ ሀሉዓ፣ የሰው ልጅ ቅጠቢስ ሆኖ ነው የተፈጠረው። የሚያዝ ባህሪ የለውም። ብጥብጥ ያለ ነው። ሀሉዕ ነው። ምንድን ነው ሀሉዕ ማለት? መጥፎ ነገር ሲያጋጥመው የሚበሳጭ፣ የሚከስ፣ የሚወቅስ፣ የሚያማርር ነው። ኸይር ሲያጋጥመው ደግሞ ኸይርን ለሰው የማይቸር ነው። ሲደህይ ያለቅሳል፣ ያማርራል፣ ይለምናል፣ ይጨቃጨቃል፣ ይበሳጫል። ሲኖረው ደግሞ አይሰጥም። የሰው ልጅ እንዲህ ነው። ሀሉዕን በዚህ ፈሰረው አላህ። አንዱን የቁርአን አንቀጽ ሌላ የቁርአን አንቀጽ ማብራራቱ፣ አንዱን የቁርአን ቦታ ቃል ሌላ ቦታ ላይ ተብራርቶ መገኘቱ ያለ ነው። ባይሆን የቁርአን እስበርሱ የመፈሳሰር ጉዳይ እንደ ሌላው እንደኛ እንደ ሰው ተፍሲር አይ ብሎ ላይፈስር ይችላል። አይ ብሎ አይደለም፣ ወይም የዕኒ ብሎ አይደለም፣ እንዲህ ማለት እንዲህ ማለት ነው ብሎ አይደለም። ይሄ ተራ ተፍሲር ነው፣ የሰው ልጅ አባባል ነው። በሱ በቁርአን ህግ ግን እንዲህ አይደለም የሆነው። ብዙ የአላህ ስብሓነሁ ወተዓላ የቁርአን አንቀጾችን በሌላ ቦታ ላይ ተብራርተው ስናያቸው በጣም የሚገርሙ ፍቺ ተፈተው እናያለን። ምናልባት አላህ ስብሓነሁ ወተዓላ ፍቃዱ ሆኖ የቁርአን ተፍሲር ላይ በምንገባበት ጊዜ በሰፊው ስናይ አንዳንዶችን ልናይ እንችል ይሆናል። እነዚህን የቁርአን አንቀጾች የእርስ በራሳቸው የመፈታታት ጉዳይ ማወቁ ፋይዳው አንድ ቦታ ላይ አልገባው ሲል አንድ ሰው በቃ መቼውም መፍትሄ አላገኘውም ብሎ ተስፋ እንዳይቆርጥ ያደርገዋል። ብዙ ሰዎች የቁርአን በቁርአንን መፍታት ጉዳይ ካለመረዳት የተነሳ የተጋጩ የሚመስለዋል። አንድ ቦታ ላይ ያለው ሌላ ቦታ ላይ ትንሽ ሰፋ ሲያደርግ ዘርዘር ሲል ሲበዛበት ወይም የሆነ ቃል ሲቀይር የተጋጨ መስሎት ራሱን የሚያስጨንቅ ሰው አለ። እንደሱ ማለት ግን አይደለም። የቁርአን ዋናው ሚዛው ልዩነቱ እዚህ ቦታ ላይ አንድ ቦታ ላይ በአንድ ቃል ተናግሮ ሌላ ቦታ ላይ ደግሞ ያንኑ ታሪክ ሲተርክ ሌላ ቃል ለወጥ አድርጎ ሌላውን መልእክት ደግሞ ሊያዝል በሚችል መልኩ ማብራራቱ የቁርአን መለያው የአነጋገር ዘይቤው መለያው ነው። ሁለተኛው የተፍሲር ሂደት የረሱል ሰለላሁ ዐለይሂ ወሰለም ተፍሲር ነው። ነቢዩ ዐለይሂ ሰላቱ ወሰላም በቁርአን ውስጥ የመጡትን ቃሎች ቃል በቃል አይደለም የሚፈቱት የነበረው። ዘርዘር ብሎ ማነው ጠቅለል ብሎ የተነገረውን ነገር ዘርዘር አድርገው ይናገራሉ ነቢዩ ዐለይሂ ሰላቱ ወሰላም። ለምሳሌ አቂሙ ሰላህ አለ አላህ። አቂሙ ሰላህ በዚሁ ቃል ወይም ስለ ሶላት የሚነገረው ስለ ሶላት የተነገረው ከ80 በላይ ቃል አለ። ግን ሙሉ ላይ ስታዩት ብዙ የተብራራና አሁን እኛ የምንሰግደውን ሶላት ከተሕሪም አንስቶ እስከ ተስሊም ድረስ የተገለጸበት ቦታ የለም። ታዲያ ይህ ጉዳይ አብራሪ አያስፈልገውም? እስቲ አርፈን እናየዋለን ኢንሻአላህ። ሁለተኛው የተፍሲር ሂደት ከረሱል ዓለይሂ ሰላቱ ወሰላም ሐዲስ የምናገኘው የቁርአን ተፍሲር ሂደት ነው። የረሱል ዓለይሂ ሰላቱ ወሰላም ሐዲስ ለቁርአን ማብራሪያ ለመሆኑ መዓት ምሳሌዎች አሉ።
ለምሳሌ አንዱ ብናይ ሶላት ነው። አላህ ስብሓነሁ ወተዓላ አቂሙ ሰላህ፣ ዩቂሙነ ሰላህ፣ አቃሙ ሰላህ እያለ ሶላትን የሚሰግዱ፣ ሶላትን ስገዱ፣ ሶላትን የሚሰግዱ ናቸው፣ ሶላትን የሰገዱ ናቸው ይለናል። እነዚህ ሶላት የሰገዱ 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 የሚለው በጣም ይደጋገም እንጂ፣ ከ80 በላይ ይደጋገም እንጂ ዝርዝሩ ግን እንዲህ ታደርጋለህ። አሁን እኛ ሲፈተ ሰላት ብለን የሶላት አሰጋገድ ስርዓት ብለን እንደምናስተምረው ዝርዝሩ የለም። ረሱል ዓለይሂ ሰላቱ ወሰላም ግን ውዱእ እንዴት እንደሚደረግ አሳዩ ሰሓባዎቻቸውን። አንድ በል ኢዛ ቁምቱም ኢለ ሰላት ፈግሲሉ ውጁሃኩም ወአይዲየኩም፣ በዚህ ተብራራ ማለት ነው። በሳቸው ውዱእ አደራረግ እጆቻቸውን መዳፎቻቸው ድረስ ሶስት ጊዜ አጠቡ። ከዚያ እስቲንጃ አደረጉ። ከዚያ እንደገና ደግሞ እጃቸውን አጠቡ፣ መድመዳ እስቲንሻቅ አደረጉ። አየ ከዚያ ፊታቸውን አጠቡ፣ እጃቸውን አጠቡ፣ ቀኝ እጃቸውን ግራ እጃቸውን እስከ ቁርጭምጭምታቸው ድረስ ማን ነው እስከ ክርናቸው ድረስ። ከዚያ ጸጉራቸውን ወደ ኋላ አበሱ፣ ወደፊት መለሱ። ይሄ የማን ማብራሪያ ነው? የአየቱል ውዱእ። ቀጥሎ ሶላት ጀመሩ። አላሁ አክበር አሉ። ከዚያ እስከ መጨረሻው ድረስ እስከ ሰላምታው ድረስ ሰሓቢዩ የሆነ ሶላት አበላሽቶ በጣም እያጣደፈ ሰግዶ ጠሩትና صل فإنك لم تصل፣ አልሰገድክም አሉት። ተመልሶ አሁንም እንዲሁ ሮጥ ሮጥ ብሎ ሰግዶ መጣ። አልሰገድክም አሉት። እንዴት ልስገድ? እኔ እኮ አላቅም ያ ረሱሉላህ ከዚህ የተለየ አላቸው። እንዲህ አርገህ ስገድ ብለው አንድ ባንድ አሳዩት። የረሱል ዓለይሂ ሰላቱ ወሰላም ሲፈት ሰላት ነቢይ ሰለላሁ ዐለይሂ ወሰለም ዝርዝሩ የአቂሙ ሰላት፣ የአቃሙ ሰላት፣ የዩቂሙነ ሰላት ማብራሪያ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ወይም የሳቸው ማብራሪያ ማለት ከዚህ ይወሰዳል ማለት ነው። ለዚህ ነው ሰሉ ከማ ራአይቱሙኒ ኡሰሊ። ይሄ ሶላት የሚባለው ነገር ቃሉን ብቻ የሰማችሁት ቁርአን ውስጥ እንዲሁ በቀላሉ የሚሄድ አይደለም። እኔ እንደምሰግድ አርጋችሁ ስገዱ፣ እኔ ስሰግድ እንዳያችሁኝ ስገዱ። ሐጅን እንየው። ሐጅ ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ነው ሐጅ ያደረጉት። የሐጅ ስራ በአንድ ጊዜ አይገባም። ግን ሰሓባዎቹን ማስጠንቀቂያ ሰጥተዋል። ሁዙ ዐኒ መናሲከኩም፣ ሁዙ ዐኒ መናሲከኩም፣ የሐጅን ተግባርና ሂደት ከኔ ነው መውሰድ ያለባችሁ፣ ከኔ ውሰዱ፣ ከኔ ተማሩ ብለው አስተምረዋል። ከዚያስ ሰሓባዎቹ አያችሁ ከመነሻው ከመዲና ኢሕራም አድርገው ከዙልሑለይፋ ኢሕራም እንዳደረጉ ምን እንዳሉ ሰሓባዎቹ አንዱ ከሶላት በኋላ ነው ይለናል። አንዱ ሜዳ ላይ ሲንቀሳቀሱ ነው መሄድ ሲጀምሩ ነው ያደረጉት ኢሕራም ያደረጉ ይለናል። ሁሉም የሰማበትን ቦታ ማለት ነው። ከዚያ በኋላ በየቦታው ያደርጉት የነበረውን ነገር አንዱ ቢስተው ሌላው ያነሳዋል፣ ሌላው ቢስተው ያ ያስታውሰዋል። እስከ መቼ ድረስ? እስከ መጨረሻው ሐጀተ ማነው ጠዋፈል ወዳዕ እስከ መሰናበቻውን ጠዋፍ እስከሚያደርጉ ድረስ። ሐታ የሜቲ ዓኢሻን ታሪክ ካየን ሐጅ ላይ ያለች ሴት መካ ከደረሰች በኋላ ሐይድ ብትሆን ምንድን ነው ማድረግ ያለባት? ረሱል ጋር ዓለይሂ ሰላቱ ወሰላም ከነበሩ ሴቶች ሜቲ አይሻ ናቸው። እሳቸው ሐይድ መጣባቸው። መጀመሪያ ጠዋፍ ሳያደርጉ ሲበሳጩ ሲዋቸው ምን አበሳጨሽ እንዴ? ሐጅ ሊበላሽ ነው። በፍጹም የምታደርጊውን በሙሉ ሐጅ ታደርጊያለሽ፣ ጠዋፍ በኋላ ታደርጊያለሽ። ዑምራ ሰዎቹ ዑምራና ሐጅ አድርገው ሲሄዱ እኔ ሐጅ ብቻ አድርጌ ልሄድ ነው ወይ ሲሏቸው ኋላ ሂጂና ከተንዒም ኢሕራም አድርገሽ መተሽ ብለው ወንድሟን ጠርቶ ውሰድና ዑምራ አስደርጋት ብለው አስደረጉ። ይሄ ማብራሪያ አይደል ለሐጅ? የአያተል ሐጅን እኮ ብናያቸው ይህንን ዝርዝር አያሳዩም። ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ። ይሄ እኮ ነው ግዳጅ ያስገደደው የሐጅ። ላኪን የረሱል ዓለይሂ ሰላቱ ወሰላም ማብራሪያ በጣም በጣም የሚገርም ነው የሚሆነው። ለምሳሌ በቁርአን አላህ ስብሓነሁ ወተዓላ ምን ይላል? ሊለዚነ አሕሰኑ ልሑስና ወዚያዳ አለ። ሊለዚነ አሕሰኑ አልሑስና፣ አልሑስና ጀነት ነው። መልካም ለዋሉ ለጥሩ ሰዎች ለመልካም ሰዎች ጀነት አላቸው ተጨማሪም አላቸው አለ። ከጀነት ሌላ ደግሞ ምን ተጨማሪ አለ? አሁን ወዚያዳ ሲባል ምን ይሆናል ብሎ ማንም የቋንቋ ሰው መጥቶ ሊፈታው አይችልም።
ረሱል ዓለይሂ ሰላቱ ወሰላም ዚያዳ ማለት ምን ማለት ነው አሉ? አነዘሩ ኢላ ወጅሂ ላሂ ልከሪም ፊ ሰሒህ ሙስሊም ያለ ሐዲስ ነው። አነዘር ወጅሂ ላሂ ልከሪም የአላህን ስብሓነሁ ወተዓላ ፊት ማየት ነው አንዱ ተጨማሪው እሱ ነው። የጀነት ሰዎች ከዚህ የበለጠ ልጨምርላቸው ይላል። ያ ረበና ከዚህ የበለጠ ምን ልታረግልን ትችላለህ? ምን አለህ? ያለው ጀነት ነው ብለህናል። ጀነትን አይተን የለ ገብተን የለ ይኸው እየተዝናናን አደለ? ጀነት ላይ እየተሞናደልን አይደለም ወይ? ምን ጭማሪ አለ? እሱ ግልጥ ሲልላቸው እውነትም ጀነት የሚባለው ለካን እምንት ነው። ወዚያዳ ማለት ይሄ ነው። የአላህ ስብሓነሁ ወተዓላን ፊት ማየት። እንግዲህ ከነዚህ ትምህርቶች አካባቢ ላይ የሆነ ስራ መስራት አለብን። እንግዲህ ተማሪዎች አይደለን? ክፍል ላይ እንዳላችሁ ቁጠሩ። ደብተራችሁን እርሳሳችሁን አዘጋጁ። እስቲ አንዳንድ ነገሮች ጥያቄዎች እናንሳ። ቁርአን በቁርአን ይብራራል። ቁርአን በሐዲስ ይብራራል። ሌላስ ቁርአን በምን ይብራራል? ቁርአን በሰሓባዎች ንግግር፣ ቁርአን በታቢዕዮች ንግግር፣ ቁርአን በዑለማዎች። ጠይብ፣ ቁርአን በቁርአን እስቲ የተብራራበት አንድ ነገር ጥቀሱ። ቁርአን በቁርአን የተብራራበት አንድ ምሳሌ ጥቀሱ እስቲ። ይህን ከመለሳችሁ ሁለተኛው ቁርአንን በሐዲስ እስቲ ፈስሩ ልያችሁ። ምን በሚል ምን የሚለው ቁርአን ምን በሚለው ሐዲስ ይብራራል? አላህ ስብሓነሁ ወተዓላን ማየት የቂያም ቀን ሳቢት ነው። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። የትኛው ሐዲስ ነው? አዎ ደርሱ ላይ አልተመለከተም አልተጻፈም ብላችሁ ነው። እነኩም ሰተረውነ ረበኩም ከማ ተረውነ አልቀመረ ለይለተል በድሪ ላ ቱዳሙን ብለው ነቢ ስ ሰለም ተናግረው የለ? የ14 ቀን የ15 ቀንን ጨረቃ ያለምንም ግፊ በደንብ እንደምታዩ ሁሉ ጌታችሁንም ታያላችሁ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር። በምንም ተመስሎ ሳይሆን ያን ያህል ግልጽ በሆነ ታውታላችሁ። ድብድብ አያስፈልገውም። ድብቅ ነገር ለማየት እስቲ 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 ልቀቅልኝ እስቲ ጠጋበል ተባብሎ አይደለም። ለሁላችሁም ነው፣ አያሻማም ያሉት የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። የቂያም ቀን አላህን በዱንያ እንደማናይ ሁሉ በቂያም ቀንም አይታይም የሚሉ ሰዎች ቡድኖች አሉ። እነሱ በጣም የተሳሳቱ ናቸው። ስለ እነሱ የምታውቁት ካላችሁ ብትጽፉ ስህተት መሆኑን ብታጋልጡ በጣም ጥሩ ነው። ትምህርታችሁን ያፋፋላችኋል። የተሳሳቱ ቡድኖችን ያስተዋውቃችኋል። እንዳያሳስቱ እናንተንም ሆነ መሰል ኡማውን እንዳያሳስቱ ለማጋለጥ ያስችላችኋል። በዚህ ላይ ግንዛቤያችሁን ማሳደግ ያስፈልጋል። አላህ ስብሓነሁ ወተዓላ ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዲራ ይላል አላህ። የቂያም ቀን ወደ ጌታዋ ትመለከታለች። የሚመለከቱ ፊቶች አሉ፣ የሚያዩት ፊቶች አሉ። አላህ ስብሓነሁ ወተዓላ ብዙ ወንጀለኞችን አላህ አያቸውም የቂያም ቀን በሚል ይገልጻል። اختلف أهل العلم في النظر لوجهه الكريم። ይህንን የአላህን ስብሓነሁ ወተዓላ ፊት አይቻልም ይቻላል አለ ይሄ እድል የለም የሚለው ሙግት ላይ አህሉ ሱና ወልጀማዓ ሁላቸውም የሚስማሙት ይታያል ነው። ሙዕተዚላ ነው አይታይም የሚለው። ሙዕተዚላ የሚባለው ቡድን አላህ ስብሓነሁ ወተዓላ የቂያም ቀን አይታይም ለንተራኒ ብሏቸዋል ሙሳን በሚል ነው። ለንተራኒ በዱንያ ማለት ነው እንጂ በአኼራማ አይታይም ማለት አይደለም። ለንተራኒ ሙሳ እዚሁ ልይህ በዱንያ ልይህ ስላሉ አታየኝም አላቸው። እነሱ የሙዕተዚላዎች መነሻ ይሄ ደካማ አባባላቸው መነሻ ብለው የሚያስቡት ለን የሚለው የአረበኛ ቃል ለወደፊት እስከ መጨረሻው ድረስ ማለት ነው እና ዱንያም አኼራንም ያጠቃልላል በሚል ነው። ከነሱ የበለጡ ረሱል ዓለይሂ ሰላቱ ወሰላም የቋንቋ አዋቂው ሰተረውነ ረበኩም አሉ አይደል? ጌታችሁን ታያላችሁ። ከዚህ የበለጠው ቁርአን ውጁሁን የውመኢዝን ናዚረቱን ኢላ ረቢሃ ናዚራ አለ እኮ። ኢላ ረቢሃ ናዚራ፣ ወደ ጌታዋ ተመልካች ናት ብሎ አላህ ስብሓነሁ ወተዓላ ገልጿል። ስለዚህ አህሉ ሱና ወልጀማዓ አቋም አላህ ስብሓነሁ ወተዓላ ይታያል፣ በአኼራ ይታያል ነው። የተፍሲር ሂደቶች አምስት ናቸው ብለናል። ሁለቱን አይተናል። ቁርአን በቁርአን የሚፈሰርበት፣ ቁርአን በሐዲስ የሚፈሰርበት፣ ሶስተኛው ደግሞ በሶሓባዎች የሚፈሰርበት ሂደት። የተፍሲር ምንጮች ወይም የተፍሲር ሂደቶች በዋነኝነት ከሚገለጹበት አንዱ የሶሓባዎች ተፍሲር ነው። ስለ ቁርአን ምን አለ ተብሎ ከሚጠየቀው ክፍል ውስጥ ዋናው ከሚባለው አንዱ የሶሓባዎች ቡድን ነው። ሶሓባዎቹ መጀመሪያ ስራቸው ህይወታቸውን የሚጀምሩት ሀ ብለው ትምህርታቸውን የሚጀምሩት ቁርአንን በመቅራት ነው። ቁርአንን በመማር ነው። ቁርአንን በቁርአን በማብራራት ነው። ከዚያ ደግሞ ቁርአንን በረሱል ዓለይሂ ሰላቱ ወሰላም ሱና በማብራራት ነው። ከዚያ ካለፈ ነው እንግዲህ አስባብ ኑዙል፣ ሌሎችንም የቁርአን ተፍሲር ረጂ ጉዳዮች የሚመለከቱት። ሶሓባዎች ከቁርአን ውስጥ ባያገኙት ተፍሲሩን፣ የአንድን አያ ተፍሲር ከሐዲስ ውስጥ ባያገኙት በራሳቸው እጅቲሃድም በራሳቸው ጥረትም ይፈስሩት ነበር። ወይም ከቋንቋው ፍች በመነሳትም ይፈቱት ነበር። አው ላመስቱሙ ኒሳ የሚለው ለምሳሌ የቁርአን አንቀጽ እነ እብኑ ከሲር እብኑ ዓባስን ዋቢ አድርገው ጅማዕ ነው ብለዋል። ግንኙነት ማለት ነው። አው ላመስቱሙ ኒሳ፣ ላመሰ በእጅ መንካት ሳይሆን ግንኙነት ነው የሚለውን ተፍሲር ኢብኑ ዓባስ ከቋንቋ በመነሳት ላመሰ መንካት ማለት የግንኙነቱን መንካት ነው እንጂ ዝም ብሎ ሲተላለፉ መተሻሸቱን መነካካቱን አይደለም በሚል የቋንቋ ተፍሲር ፈስረዋል። እርግጥ ይሄ ዑለማዎችን ብዙ አሟግቷል፣ ብዙ አከራክሯል። ለምን የቁርአን ተፍሲር አው ላመስቱሙ ኒሳ ወይም ሴት ነካችሁ፣ ሴት ከነካችሁ ውዷችሁ ተበላሽቷል ብለው ለመፈሰር ኢማሙ ሻፊዒን ያህል ትልቅ ዓሊም የሄዱበት ከዚያ ከሶሓባዎችም ለመሰ ከጅማዕ ውጭ ሊፈሰር ይችላል የሚል እሕቲማል ተዘግቧል ከሚል አኳያ ነው። ግን አው ላመስቱሙ ኒሳ ጅማዕ ነው ብሎ የፈሰረው ሐብሩ ሀዚህ ልኡማ እብኑ ዓባስ ከመሆናቸው በተጨማሪ ረሱል ዓለይሂ ሰላቱ ወሰላም ከሚስቶቻቸው አንዳቸው እኔን ስመውኝ ውዱ አድርገው ማለት ነው። ውዱ አድርገው እኔን ስመውኝ ቀጥታ ወደ መስጂድ ውዷቸውን ሳያድሱ ሂደው ሰግደዋል። ይሄ ማለት ሴት መንካት አይደለም መሳም እንኳን ውዱ አያስፈታም ማለት ነው። መንካት ብቻ አይደለም። እነ ኢማሙ ሻፊዒ እዚህ ላይ የሚሉት እንዲያው ስታልፍ እንኳን ከነካችህ ባዕድ ሴት እንኳን አይደለም እኮ ዘመድ የሆነች ወይም ሐላል የሆነችው ሚስትህ እንኳን ከነካችህ ውዱህ ይበላሻል የሚለውን የወሰዱት ከዚህ ነው። ግን ቁርአን በሐዲስ ነው የሚፈሰረውና በሐዲሱ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ይሄ ተግባር ሁሉን ነገር ይፈታል። ከዚያ ደግሞ የሰሓባዎች ተፍሲርም እብን ዓባስ አልጅማዕ ካሉ ከእብን ዓባስ የተሻልኩ ነኝ ማለት ይከብዳል፣ ሌላ ግልጽ ማስረጃ እስካልመጣ ድረስ። ዓብዱላህ ብን ዓባስ እንደዚሁ አላህን የዕለሙ ሲረ ወአኽፋ ይላል። አላህ ሚስጥርን ያውቃል፣ ከሚስጥር የበለጠውን ድብቅም ነገር ያውቃል የሚለውን ሲር ማለት አንተ የሰራኸው ነው። አኽፋ ማለት ደግሞ አንተ ያልሰራኸው ግን አስበኸው የነበረውን ማለት ነው። ሱብሓነላህ፣ አላህ የዕለሙ ሲረ ወአኽፋ። እብን ዓባስ በዚህ ፈስረዋል። አሲር ሚስጥር ማለት ነው። ሚስጥር ማለት አንተ ያረከው ማለት ነው። ብቻህን ያረከው ማንም አያውቅም፣ አላህ ያውቃል። ማ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም፣ የሶስት ሰዎች ሚስጥር የለም አራተኛቸው እሱ ቢሆን እንጂ። ወላ ኸምሰቲን የአምስትም የለም፣ አምስት ውይይት አያደርጉም ኢላ ሁወ ሳዲሱሁም፣ አላህ ስድስተኛቸው የሆነ ቢሆን እንጂ። ወላ አድና ሚን ዛሊክ ወላ አክተር ኢላ ሁወ ማዐሁም፣ ከዚህ ቁጥር ያነሰም ሆነ ከዚህ ቁጥር የበለጠም አይኖርም አላህ አብሯቸው ያለ ቢሆን እንጂ አላለም። አድና ላይ ከሶስት ያነሰ ሁለት፣ ከሁለት ያነሰ አንድ ነው አይደል? አንድ ሁንህ እንኳን ብቻህን የምታሴረውን የምታስበውን ብቻህን የምታመሰጥረውን አላህ አብሮህ አለ። ውስጥህ ያሰብከውንም የዕለሙ ሲረ ወአኽፋ፣ ሚስጥርህንም ከሚስጥር የተደበቀውንም የበለጠ ያውቃል። አብዱላህ ብን መስዑድ ሱረቱ ሰባ 23ኛው አንቀጽ እንዲህ ይላል። ከልባቸው ሲደነግጥ ይላል፣ ሲወጣ ድንጋጤው ሲነሳ ይላል። ሐታ ኢዛ ፉዚዐ ዐን ቁሉብሂም የሚለው የቁርአን አያት ማለት ነው። እሱን ተፍሲር ምን ማለት ነው የሚለውን ሲናገሩ አላህ ዘንዳ አንድ ጉዳይ ሲወሰን መላእኮቹ ይሰማሉ። ይህንን ውሳኔ የሆነ ድምፅ የሚሰሙት አላቸው። ያ ድምፅ ይሄ ብረት ወይም ካቴና ለንጣ ድንጋይ ላይ ቢወረወር የሚያሰማውን ጩኸት አይነት ይሰማሉ። በዚህ ጊዜ ድንጋጤያቸው በጣም ስለሚከብድ ራሳቸውን ይስታሉ። ሐታ ኢዛ ፉዚዐ ዐን ቁሉብሂም፣ ይህ ድንጋጤው ሲለቃቸው እስ በራሳቸው ይጠራራሉ። ምን ብለው? ማዛ ቃለ ረቡኩም፣ አላህ ምን ብሎ ነው እንዲያ ያን ያህል የሚያስደነግጠን ነገር የተከሰተው በሚል ይጨናነቃሉ፣ ይደነግጣሉ ማለት ነው ብሎ ፈሰሩት። ይህንን ኢብኑ መስዑድ የፈሰሩት ተፍሲር ባይኖር ኑሮ ቃሉ አረበኛ ልናቃለን ለምንል ሰዎች አስቸጋሪ ነበር። በዚህ ጊዜ እንግዲህ አንዳንዱ ቃለ አልሐቅ፣ አላህ እውነት ነው የተናገረው፣ ወሁወ አልዓሊዩ ልከቢር ብሎ ይናገራል። የፈለገው ሰው የፈለገው አካል ያንን ይናገራል ማለት ነው ብሎ ፈሰሩ። በዋነኝነት ሐታ ኢዛ ፉዚዐ ዐን ቁሉብሂም፣ ሐታ ኢዛ ፉዚዐ ዐን ቁሉብሂም ከልባቸው ድንጋጤው ሲወገድ አለ። እንግዲህ ተመልከቱ የተፍሲር ሰሓባ ምን ያህል ጠቃሚ እንደሆነ በሰፊው ልንማረው እንችላለን። እስቲ አንድ ሶስት ጥያቄዎች ልስጣችሁና ከጓደኞቻችሁም ጋር ሁናችሁ ከቤተሰቦቻችሁም ጋር ሁናችሁ ለመስራት ሞክሩ። የሶሓባዎች ተፍሲር ለቁርአን መነሻው ከምን ተነስተው ነው የሚፈስሩት? ከቁርአን ካገኙት እኛም ቁርአን እናገኘዋለን፣ ምንም ችግር የለም። ከሐዲስ የሚያገኙት ከሆነ ከሐዲስ ሐዲስ የቀራ ሰው ሊያገኘው ይችላል። ግን የሶሓባዎችን ተፍሲር ለየት የሚያደርገው በምንድን ነው? መልሱ በራሳቸው ጥረት የሚፈስሩት ተፍሲርም ቦታ አለው፣ የቋንቋ ባለሙያ ስለሆኑ ማለት ነው። ሁለተኛው ከሶሓባዎቹ ተፍሲር አሁን እኔ ከጠቀስኳቸው ውጭ እስቲ በየቤታችሁ አንድ ለአንድ እያመጣችሁ ስሩ። ሶስተኛው በቁርአን የተፈሰረ በሐዲስም የተፈሰረ በሶሓባዎችም የበለጠ የተብራራ ምሳሌ ካገኛችሁ ደግሞ ለእናንተ ብቻ ሳይሆን ለእኔም ላኩልኝ። ጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ስንት ነው? ስንት ሰዓት ነው አሁን? ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።